ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች፣ በመጀመሪያ ሁላችሁንም እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ ማለት ፈልጋለሁ። በአዲስ ዓመት ዙሪያ ቪዲዮ መስራት ፈልጌ ነበር፣ ግን በአንዳንድ ነገሮች ምክንያት ስላልቻልኩኝ ነው። Anyway ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ በዋነኝነት የምናየው እንግዲህ ዛሬ የተሰማ አንድ በጣም አሳዛኝ ዜና አለ። የድምፃዊ ንዋይ ደበበና የአይዳ ልጅ የሆነው ሰላም ከዚህ ዓለም በሞት በመለየቱ ምክንያት በጣም አነጋጋሪ የሆኑ ጉዳዮች እየወጡ ነው። አይዳ ራሷ ስለ ልጇ የተናገረችውን ነገር፣ ያኔ ለሱ ኩላሊት ሰጥታም እንደነበር ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ብቻ ጉዳዩን በሰፊው ምንዳስስ ይሆናል። ከዚህ ጉዳይ በተጨማሪ በዚህ ቪዲዮ ሌላ ሁለት ነገሮችን ምናየው ይሆናል። አንደኛው እንግዲህ ከ12ኛ ክፍል ተማሪዎች ውጤት ጋር ተያይዞ የኔን አስተያየት የምሰጥ ይሆናል። ሌላኛው ደግሞ ሰሞኑን በጣም ብዙዎችን ያስቆጣ አንድ ኢቢኤስ ቲቪ ላይ የተለቀቀ ቪዲዮ አለ። ይህንን ቪዲዮ አይተው በጣም ብዙ ሰዎች ተበሳጭተዋል። በእኔ አስተያየት ግን ይህ ቪዲዮ ተደብቆ የነበረውን እውነታ ያወጣ ቪዲዮ ነው። ብዙዎቻችን ቤት እየሆነ ያለ ትኩረት ያልተሰጠው ጉዳይ፣ ትክክል ያልሆነ ነገር፣ ነገር ግን ተደብቆ የነበረ፣ ብዙዎች በዝምታ እያለፉ ያሉትን ጉዳይ ወደ አደባባይ ይፋ ያወጣ ቪዲዮ ነው ብዬ ነው የማስበው። የትኛው ቪዲዮ እንደሆነ በደንብ እነግራችኋለሁ። የኔንም አስተያየት በደንብ እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ወደ መጀመሪያው ጉዳያችን ስንገባ ዜናው እንደዚህ ይላል። ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። የድምፃዊ ንዋይ ደበበና የአይዳ ሐሰን ወንድ ልጅ ነበር። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመት የኖሩት ንዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም። ይህንን ነገር ደግሞ ሁላችሁም በተለይ በሰይፉ በኢቢኤስ ፕሮግራም አይዳ ቀርባ የተናገረችውን ነገር፣ እሱ ራሱም ቀርቦ የተናገረው ነገር ሰምታችኋል። እንደ ቤተሰብ አሁንም በጥላቻ ሳይሆን በመተሳሰብ በመከባበር እንደሚኖሩ በተደጋጋሚ ነግረዋል እና ስለዚህ ነገር ሁላችሁም ታውቃላችሁ ብዬ አስባለሁ። ለማንኛውም በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ ማድረጉም የሚታወስ ነው። ከልጅነቱ ጀምሮ ተጫዋች፣ ሳቂታ፣ ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚያው አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። አይዳና ንዋይ ደበበ እንዲሁም መላው ቤተሰብ እግዚአብሔር ያጽናችሁ ይላል ዜናው። ከዚህ በፊት ይሄን ነገር ተናግሬያለሁ። አንዲት እናት ወይም አንድ አባት በሕይወታቸው በቃ ሊያጋጥማቸው የሚችለው ትልቁ ስቃይና መከራ ማለት እነሱ በሕይወት እያሉ የወለዷቸውን ልጆች በሞት ማጣት ነው። ወላጆች ላይ፣ እናት አባት ላይ በጣም ከባድ የሆነ ሀዘን ሊፈጥር የሚችል ነገር ይሄ ነው። ከዚህ የሚበልጥ እነሱ ላይ pain ሊፈጥር የሚችል ነገር ምን እንደሆነ አላውቅም። Anyway በዚህ ሀዘን እያለፋችሁ ላላችሁት ለድምፃዊ ንዋይ ደበበና ለቀድሞ ባለቤቱ አይዳ እግዚአብሔር ያጽናችሁ ማለት ፈልጋለሁ። እኔም በበኩሌ ከዚህ ጉዳይ ጋር ተያይዞ social media ላይ የተዘዋወሩ ያሉ ቪዲዮዎች አሉ። ዋነኛው አይዳ ከዚህ በፊት ስለ ልጇ የተናገረችበት ቪዲዮ አለ። እሷ ራሷ ኩላሊቷን ለልጇ ሰጥታ እንደነበረና ንቅለ ተከላ ተደርጎለትም እንደነበረ፣ ይህንን ጉዳይ ስታደርጊ አልከበደሽም ወይ፣ ምን ተሰማሽ ተብላ ተጠይቃ የመለሰችውን እስቲ ሰምተን እንመለስ።
ላርጋት ኩላሊት መለገስ በራሱ እንዴት ነው? ብዙ ነገር እናነሳለን። ወቅታዊም ነገር ስለሆነ የእናትነት ዋጋ አከፋፈሏም ምስጋና ስለሚያስፈልጋት ወደዚህ ጠራት አለው። የተወዳጁ አቀንቃኝ የነዋይ ደበበ ባለቤት ወይዘሮ አይዳን ሞቅ አድርጋችሁ ተቀበሏት እስኪ። አይዳ፣ አይዳ! ኩላሊትሽን ሰጥተሻል። ይህን በማድረግሽ በነገራችን ላይ ጀግና እናት የሚል ሙገሳ ሁሉ በጊዜው ሰጥተውሽ ነበር ብዙዎች። እኔም ላመሰግንሽ እወዳለሁ። እናትነት ይሄ ግዴታዬ ነው ሁሉ ስትይ ነበር አንቺ በጊዜው።
አዎ፣ እንደ ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ለምትጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው።
ከባድም አይደለም፣ እኔንም አልጎዳኝም፣ ማንንም የሚጎዳ ነገር አይደለም። ስለዚህ ምንም ጀግና የሚያሳይ ነገር እንኳን የለውም።
በጣም የሚገርም መልስ ነበር የሰጠችው። By the way ለልጅ የሚደረግ ነገር፣ ለገዛ ልጃችሁ ከአካላችሁ የሆነ part ቢሰጠውና ያ ልጅ በህይወት ይቆያል ብትባሉ ልታደርጉት የምትችሉት ነገር ነው። በአጠቃላይ የእሷ መልስ ማለት ነው። እንደውም ለልጅ ብቻ ሳይሆን ለምትወዱት ለሌላም ሰው ልታደርጉት የምትችሉት ነገር ነው። እናም ጀግና አያስብልም ብላ መልሳለች። እና ይሄ መልስሽ በራሱ ጀግና የሚያስብልሽ ነው እና ጀግና እናት ነሽ። አሁን ልጅሽን ብታጪም የቻልሽውን ሁሉ አድርገሻል ብዬ አስባለሁ። ከዚህ ኩላሊት ከመስጠት በተጨማሪም እንደ እናት ኃላፊነትሽን ተወጥተሻል ብዬ አስባለሁ እና እግዚአብሔር መጽናናቱን ይስጥሽ። ሌላ ምን ማለት ይቻላል? ከዚሁ ጋር አያይዤ ይህ አሁን በሞት ያጣችው ልጇ ስለ ራሷ ስለ አይዳ የተናገረውን ነገር እስቲ ሰምተን እንመለስ።
How you doing? My name is Selam, Selam Neway. Aida is my mother. What can I say that hasn't already been said about her?
ስሜ ሰላም ይባላል። አይዳ ደግሞ እናቴ ነች። ስለ እሷ ያልተባለ ነገር የለም። የቱን ተናግሬ የቱን ልተው እያለ ነው።
She's one of the most incredible people I know. Kind on the inside and out. Beautiful on the inside and out.
በህይወቴ ካየኋቸው ከማውቃቸው በጣም ድንቅ የሆኑ ሰዎች ውስጥ ዋነኛዋ ነች። ከውስጥም ከውጭም በጣም ቆንጆ፣ ከውስጥም ከውጭም በጣም ትሁት የሆነች ሰው ነች እያለ ነው።
I thank Allah every day that she's in my life. Ma, Mama, I love you. I love you
እሷ በህይወቴ ስላለች ፈጣሪን ሁሌ አመሰግነዋለሁ። ማማ ወድሻለሁ፣ ወድሻለሁ።
to death. I'd walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
አንቺን አመስግኜ መጨረስ አልችልም። እስከ ዓለም ጥግ ድረስ ስለ አንቺ ስል እሄዳለሁ። ማለት ያው ስለ እናትና ስለ ልጅ ፍቅር እንደዚህ እንደዚህ ብለን መናገር አንችልም። በተለይ ወንድ ልጅና እናት ያላቸውን ፍቅር እንደዚህ እንደዚህ ብለን መናገር በቃልም ይከብዳል እና ምን ያክል እንደምትወደው እሱም ምን ያክል እንደሚወዳት ግልጽ ነው፣ obvious ነው። እንደ እናትም ማድረግ የምትችለውን ነገር ሁሉ አድርጋለች ብዬ አስባለሁ። መሆን ያለባትን ነገር ሁሉ ሆናለች ብዬ አስባለሁ። በጣም በጣም ያሳዝናል። እንግዲህ ልጇን ስታጣ ምን ሊሰማት እንደሚችል መገመት በጣም ከባድ ነው። ለእሷም መጽናናትን እንመኛለን ደግመን ደጋግመን። እግዚአብሔር ነፍሱን ይማረው። ለእናንተም ደግሞ መጽናናትን ይስጣችሁ። ወደ ቀጣዩ ጉዳይ ስንገባ እንግዲህ ኢቢኤስ ቴሌቪዥን ላይ ከ2 ቀን በፊት የሆነ ቪዲዮ ተለቆ ነበረ። አንድ የ7 ዓመትና አንድ የ9 ዓመት ልጅ ያላት እናት ልጆቿ ምን ያክል እያስቸገሯት እንደሆነ፣ በጣም አስቸጋሪ ረባሽ የሆኑ ልጆች እንዳሏትና ያንን ጸባያቸውን ለማስተካከል የሚደረግ ጥረት በኢቢኤስ ቴሌቪዥን ተላልፎ ነበረ። ቪዲዮን በዩቲዩብ ተለቆ ነበረ። በጣም ብዙ ሰው በጉዳዩ በጣም ተበሳጭቷል። ቪዲዮ ለምን ተለቀቀ ሳይሆን በልጆቹ ማለት ነው። ልጆቹን እንደዚህ ማድረግ ነበረ፣ እኔ ብሆን እንደዚህ እመታቸው ነበረ፣ እንደዚህ ያደርጋቸው ነበረ። እናትየዋንም እሷ ነች እንደውም ጥፋተኛ፣ እሷን ራሷን አስሮ መግረፍ ነበረ፣ እንደዚህ ማድረግ ነበረ እያለ በጣም ብዙ ሰው የራሱን አስተያየት ሲሰጥ ነበረ። Actually የተበሳጩት ያለ ምክንያት አይደለም። አሁን እናንተም ቪዲዮን ስታዩት ይገባችኋል። ከዚህ በፊት ቪዲዮን ያያችሁም ሰዎች ለምን እነዚህ ሰዎች እንደዚህ እያሉ አስተያየት እየሰጡ እንደነበረ ግልጽ ነው፣ ገብቷችኋል ብዬ አስባለሁ። Anyway የልጆቹን የጸባይ ሁኔታ አሁን አሳያችኋለሁ። Already በቴሌቪዥን የተላለፈ ነገር ስለሆነ እኔም ፊታቸውን ምናምን መሸፈን ሳያስፈልግ ያለውን ነገር በደንብ አሳያችኋለሁ። ከዛም ስለ ጉዳዩ የኔንም አስተያየት የምሰጥ ይሆናል። እስቲ ስለ ልጆቹ ባህሪ የተወሰነ ክሊፕ ነገር ላሳያችሁ ከቪዲዮ ላይ።
አልመሰለኝም ነበር።
እንደገባው ሰላም ለማለት እንኳ ስሞክር ሰላም ሊሉኝ ፈቃደኛ አልነበሩም።
ተነሱ፣ ሰው ሰላም በል። አሜን። አረ ሰው እናንተ
ደህና ናችሁ? በዛው ቅጽበት እናታቸውን መበጥበጥ ነው የጀመሩት። ከተቀመጥኩኝ በኋላ በፍጥነት የኔን ቦርሳ ነጥቀው መሮጥ ነው የጀመሩት። በምን ምክንያት እዚህ ቤት እንደመጣሁ እንኳ አልተረዱም፣ አላወቁም።
አይ ስርዓት ይኑርህ። ወይ ጉድ! አንተ የሰው ቦርሳ ሄደ ወደዛ በጥፊ እንዳልል ጨምላቃ። እንዴት አይነት መሞላፈጥ ምኑን ነው የምታየው? የሰው ቦርሳ እኮ ነው።
እናትየው የሚሆኑትን ነገር እያየች ችላ ማለቷ ጥሩ ነገር አይደለም። የሚፈልጉትን እንዲያረጉ የፈቀደችላቸው ነው የሚመስለው።
አስቡት እንግዲህ እኛ ልጅ ሆነን እንግዳ ቤት ሲመጣ እንዴት እንደምንደበቅ ሮጠን ማለት ነው። እንኳን የእንግዳ ቦርሳ ነጥቆ መሮጥ ይቅርና አስቡት፣ እኔ እንግዲህ ቀና ብሎ እንግዳ ማየት ራሱ፣ ቀና ብሎ እንግዲህ እንግዳ ማየት፣ ወሬ ሲወራ ቁጭ ብሎ ሳሎን መስማት ራሱ ምን ያክል እንደሚያስደበድበን ሁላችሁም ታውቃላችሁ። እነዚህ ልጆች ግን ገና እንደመጣች ቦርሷን ይዞ ነው። ከዚህ በፊት አግኝተዋትም አያውቁም።
አይተዋትም አያውቁም። እንግዳ ነች እዛ ቤት ውስጥ። እና የጥፋታቸው ልክ በተደጋጋሚ ሲነገር ቆይ በደንብ ታያላችሁ።
አሜን። አቤት። ኑ ኑ፣ table ላይ ተቀመጡ። ጀምር እንግዲህ፣ ስርዓት ይኑራችሁ፣ አትሞላፈጡ። እሺ፣ እንቁላል ነው የተሰራው። የተሰራላችሁን ትበላላችሁ።
አንበላም።
አለቀ በቃ። የተሰራላችሁን ብሉ። አታሳብደኝ እንግዲህ፣ ስርዓት ይኑር።
መብላት አልፈልግም።
አንተ ስርዓት ይኑር፣ እንዳላጋጭ በጥፊ።
Wow! እንኳን ዳቦ በእንቁላል በምናምን ቀርቦ ሊቅርና አልበላም ስትል የሚያጋጥመ ይታወቃል። አሁን የእኛን ዘመን ማለት obviously ከ20 ምናምን ዓመታት በፊት ማለት ነው። 20 ምናምን ዓመት almost እኔ ገና የተወለድኩበት ጊዜ ነው። እሺ ከ10 ዓመት በፊት እንበለው፣ እንደውም ከ10፣ ከ12፣ ከ13 ዓመት በፊት እንበለው። በዛ ጊዜ የቀረበልህን ምግብ አልበላም ብሎ ማመፅ የሚያስከትለውን ነገር ያው ይታወቃል። ግን እነዚህ ልጆች የቀረበላቸውንም ምግብ አይበሉም። እንግዳ ሲመጣ act የሚያደርጉበት መንገድ በጣም weird ነው። ይህም ብዙም አያስገርምም። By the way መኪና እንኳን ስትነዳ ከኋላዋ ቁጭ ብለው መኪናውን ለመገልበጥ ነው የሚደርሱት። እዩ።
ተው፣ እየነዳሁ አትንካኝ፣ እረፍ።
እንዴ no።
እረፉ።
እናት የመኪናውን መሪ እንደምንም ባትቆጣጠረው በአሜን ምክንያት ሊፈጠር የነበረው የመኪና አደጋ እጅግ አስከፊ ይሆን ነበር።
ልጆችሽ ሁሉን ነገር አግኝተው እንዲያድጉ እያረግሽ ያለሽው ጥረት የሚደነቅ ነው። ጥሩ ነገር ነው እያረግሽላቸው ያለሽው። መቼ ነው ግን ተስፋ የቆረጥሽው? ለምን ሰለቸሽ?
ከሆነ ጊዜ በኋላ መሰለኝ።
ብዙ ነገር ሰርተ
ስለዚህ ነገር ያለኝን አስተያየት ጠቅለል አድርጌ ልንገራችሁ። ይህንን ቪዲዮ የምታዩ ሰዎች በአጠቃላይ economic background ኣችሁ ምንም ይሁን፣ እንደኔ ከድሃ ቤተሰብ መታችሁም ይሁን ወይ ደግሞ በጣም ከሀብታም ቤተሰብ የመጣችሁ ሰዎችም ልትኖሩ ትችላላችሁ። ዞሮ ዞሮ የሁላችንም ዓላማ እኔ እንደማስበው ልጆቻችን ጥሩ life እንዲኖሩ ነው። እኛ ያለፍንበትን መንገድ ልጆቻችን ደግሞ እንዳይኖሩት ነው። ወይ ደግሞ እኛ ጥሩ life እየኖርን ከነበረ ከዛ life የተሻለ life እንዲኖራቸው ነው ልጆቻችን፣ አይደለ እንዴ? የሁሉም ሰው ምኞት ይሄ ነው። ሰው የሚለፋው በአጠቃላይ ገብታችሁ ሰርታችሁ ለፍታችሁ ደክማችሁ የምትገቡት በአጠቃላይ ቤተሰቦቻችሁ፣ የእናንተ ልጆች፣ የእናንተ family ጥሩ የሚባል ኢኮኖሚ እንዲኖረው፣ የምትኖሩት life ቀለል ያለ እንዲሆን፣ ዘመናዊ እንዲሆን ነው የሁሉም ሰው ምኞት። ይሄ ነገር ግን አብሮ ከሱ ጋር የተሻለ ኢኮኖሚ አብሮት ይዞ የሚመጣው ነገር አለ። ይሄን ነገር በአጭሩ ለማብራራት ያክል በጣም ብዙ ኢትዮጵያውያን ከቅርብ ጊዜ ወዲህ በአውሮፓና በአሜሪካ የሚኖሩ ኢትዮጵያውያን ልጅ እንደወለዱ፣ ገና እንደወለዱ በቃ ልጆቻቸውን ወደ ኢትዮጵያ ይልካሉ። ይሄ በጣም እየተለመደ የመጣ practice ነው። በጣም ብዙ ኢትዮጵያውያን እንደዚህ ያደርጋሉ። እና እዚህ መጥተው አያቶቻቸው ጋር፣ እነሱም ራሳቸው እዚህ ከመጡ ኢትዮጵያ ቢያንስ እስከ 13 እስከ 14 ዓመት ድረስ ተቆጥጠው ባህላቸውን ወጋቸውን ይዘው ካደጉ በኋላ ከዛ በኋላ ወደ አሜሪካ ይመልሷቸዋል። ይሄ በጣም ብዙ ኢትዮጵያዊ እያደረገ ያለው ነገር ነው። ይህንንም እያደረጉ ያሉበት ምክንያት አውሮፓና አሜሪካ ሀገር ላይ በጣም ብዙ ለልጆች የማይሆኑ ተግባራት አሉ። በተለይ ከጾታ ጋር የተያያዘ በጣም አሳፋሪ የሚባሉ፣ በኢትዮጵያውያን ባህል በጣም ተቀባይነት የሌላቸው ነገሮች ልጆች በተለይ ከ15 ዓመት በታች የሆኑ ልጆች ሊያደርጓቸው ስለሚችሉ እና ይህ ነገር በቀጣይም በሕይወታቸው ላይ በጣም ትልቅ የሆነ ተጽዕኖ ስለሚያሳድር ልጆቻቸውን ወደ ኢትዮጵያ ይልካሉ። እና እነዚህ ሁሉ ወላጆች እንደዚህ የሚያደርጉበት ምክንያት ልጆቻቸውን ከዛ ባህልና አላግባብ ከሆነ ነገር ለመጠበቅ ነው። ግን ኢትዮጵያውያን አሁንም ያልተረዱት ነገር ይህ ነገር ሀገር መርጦ አይደለም ያለው። ገብቷችኋል? የትኛውም ሀገር ላይ የሚኖሩ ህፃናት በአሁኑ ዘመን ይህ ቴክኖሎጂ ባለበት ዘመን ቁጥጥር ከሌለ፣ እናንተ እነሱን በቻላችሁት መጠን ካልተቆጣጠራችሁ ዓለም አቀፍ ላይ እየሆነ ያለው ነገር ሁሉ በአይናቸው ስር ነው። ገብቷችኋል? አሁን አሜሪካ መንገድ ላይ ያዩትን ነገር ብቻ ሳይሆን በስልካቸው ያዩትንም ነገር ነው የሚሆኑት አይደለ? ስለዚህ ልጆቻችሁን ወደ ኢትዮጵያ መላክ ብቻ የልጆቻችሁን ስነ ምግባር እንደማያስተካክለው ከአሁኑም ቪዲዮ ተረድታችኋል ብዬ አስባለሁ። ቤተሰብ በምንም አይነት መልኩ ልጆቹን ባህሪ ማስተማር አለበት። ጸባይ እንዲኖራቸው ማድረግ አለበት። I know ከዚህ ጋር በተያያዘ ከህፃናት ጋር የተለያዩ የ psychiatric disorder ኦች እንዳሉ አውቃለሁ። ነገር ግን ጤነኛ የሆነ ልጅ፣ እንደዚህ አይነት ችግር የሌለበት ልጅ እንኳን በትክክል ካልተያዘ መጨረሻው ምን እንደሚሆን ግልጽ ነው። ስለዚህ ሀገር መርጦ አይደለም ይህ አለመታዘዝ፣ ረባሽነትና የተለያየ ባህሪ ችግር ያለው በተለያየ ሀገር መርጦ አይደለም። ኢትዮጵያም ቢሆን አሁን እንደምታዩት በተለይ የተሻለ ኢኮኖሚ ያላቸው ቤተሰቦች ላይ ልጆቻቸውን የመቆጣጠር አቅማቸው በጣም ያነሰ ነው ወላጆች እውነት። ምክንያቱም እነዚህ ልጆች መብት አለኝ የሚል ነገር ገና በልጅነታቸው ትንሽ ሲቆነጠጡ ለፖሊስ እስከ መደወል የሚደርሱ ልጆች አሉ እዚህ ኢትዮጵያ ውስጥ። ስለዚህ ልጆቻችሁን ጉዱ፣ ደብድቧቸው ማለት አይደለም፣ ግን ጸባይ ማስያዝ ራሱን የቻለ ነገር ነው እና ለዚህ ደግሞ እንደ መፍትሄ አሁን ኢቢኤስ ቲቪ ላይ የቀረቡ አንዳንድ ነገሮች አሉ። ነገር ግን በእኔ አስተያየት ሁሌ ወደፊት ብቻ ከማሰብ ወደ ኋላም አንዳንዴ ማየት አስፈላጊ ነው ብዬ አስባለሁ። ማለት አባቶቻችን እንዴት ነው ሕፃን ልጅ ጸባይ የሚያስይዙት የሚለውን ነገር ማየት አስፈላጊ ነው። ገብቷችኋል? ግዴታ አሁን የ psychologist ወይ ደግሞ psychiatrist ጋር መውሰድ ወይ የተለያየ ነገር ማድረግ ብቻ ሳይሆን ከራሳችን አባቶች ከራሳችን እናቶች የተወሰኑ ነገሮችን መማር አለብን ብዬም አስባለሁ። ምክንያቱም መሬት ላይ ያለ ነገር ነው እነሱ ሲያደርጉ የነበሩት፣ አባቶቻችን እናቶቻችን ሲያደርጉ የነበሩት ማለት ነው። ስለዚህ ልጆቻችሁ የእናንተን image ጭምር የማበላሸትና የማስተካከል፣ ጥሩ አባት ነው ያሳደገው፣ ጥሩ እናት ናት ያሳደገችው የማስባል power ስላላቸው የልጆቻችሁ የጸባይ ሁኔታ የእናንተንም image ሊያበላሽና ሊያስተካክል ስለሚችል፣ ከሁሉም በላይ ደግሞ ለልጆቻችሁ future የምታስቡ ከሆነ ልጆቻችሁን እንደምንም ብላችሁ ጸባይ ለማስያዝ መሞከር ግዴታ ነው እና አሁን እነዚህ comment ላይ የሚሰጡ አስተያየት የሚሰጡ ሰዎች ሁሉም ከዚህ ነገር ይመስለኛል፣ ከዚህ angle ጉዳዩን አይቶ በጣም ተበሳጭቶ ይመስለኛል እንደዚህ አስተያየት ያሉት የሰጡት። ነገር ግን ልጆችን መደብደብ በጣም አላግባብ የሆነ assault፣ በጣም ከባድ የሆነ የ physical damage ማድረስ አግባብ አይደለም። ነገር ግን በተወሰነ መልኩ ልጆችን ጸባይ ማስያዝ በጣም important ነው ብዬ ነው የማስበው። ስለዚህ ከዚህ ነገር በጣም ብዙ ቤተሰብ ተምሯል ብዬ አስባለሁ። ይህንን ቪዲዮ እንደ ቀልድ እንዳታዩት፣ በየቤቱ ተደብቆ ያለ እውነታን ያወጣ ጉዳይ ነው። ገብቷችኋል? ማንም ስለዚህ ነገር ብዙ ወጥቶ ማውራት አይፈልግም። ግን በየቤቱ በተለይ ጥሩ ኢኮኖሚ ባላቸው ቤተሰቦች ውስጥ የተቀመጠ የተቀበረ ጉዳይ፣ የብዙ ቤተሰቦች ችግር የሆነን ጉዳይ ይፋ ያወጣ ጉዳይ ስለሆነ እባካችሁ ለልጆቻችሁ ቤት መገንባት ብቻ ሳይሆን፣ ለልጆቻችሁ አሪፍ kitchen፣ አሪፍ ምግብ ማብሰል ብቻ ሳይሆን የልጆቻችሁን ጸባይ በደንብ መከታተል አለባችሁ ብዬ አስባለሁ። እና ይሄ የኔ አስተያየት ነው። እኔ ገና ልጅ ሳይኖረኝ ምን ሳይኖረኝ ነው እንደዚህ የተናገርኩት። አላቅም። በኋላ ልጅን መቆጣጠር እንዴት ከባድ እንደሆነ አላቅም። ግን እግዚአብሔር ያው አቅሙን ይስጠኝ ማለት ነው እንግዲህ የሚችለው፣ ሌላ ምን ማለት ይቻላል? እናም እናንተም ከዚህ ነገር ብዙ ተምራችኋል ብዬ አስባለሁ። ወደ ዘንድሮ የ12ኛ ክፍል ተማሪዎች ውጤት ጉዳይ ስናልፍ እንደተለመደው በዚህም ዓመት ከተፈተኑ ወደ 700 800 ሺህ ተማሪዎች አካባቢ 30 ምናምን ሺህ ተማሪ ብቻ ነው ያለፈው፣ ከ50% በላይ ያመጣው ማለት ነው። እና ከዚህ ጉዳይ ጋር በተያያዘ በጣም ብዙ አስተያየቶች እየተሰጡ ነው የሚገኙት። ግን እስቲ ለማንኛውም በተለይ ሴቶች ዘንድ በጣም ከባድ የሆነ መነቃቃት ይታያል በትምህርቱ ዙሪያ። ሴት ልጅ መማር አትችልም፣ ጥሩ ውጤት ማስመዝገብ አትችልም የሚለው አስተሳሰብ የተቀየረ ይመስለኛል። እችኛዋ ተማሪ እንግዲህ ሲፋን ተክሉ ትባላለች። በሀገር አቀፍ ደረጃ ከ600 ፈተናውን ከተፈተኑ ተማሪዎች ውስጥ ከፍተኛውን ውጤት ያስመዘገበችው 575 ያገኘች፣ 25 ጥያቄ ብቻ ነው የተበላችው እና በጣም የሚገርም performance ነው። እስቲ እሷ የምትለውን ሰምተን እንመለስ።
ውጤቱ ሲወጣ ደግሞ የነበረው ያው ስልክ ነው የተደወለው። ከስራ ቦታ ሆነው ደወሉልኝ። እርግጠኛ እስክሆን ድረስ expectation ሽን lower አርጊ እያልኳት፣ መጀመሪያ እናቴ ነበረች የደወለችው። Lower አርጊ expectation ሽን እያልኳት ነው መጨረሻ ላይ ደውዬ ያረጋገጥኩላት። ለሷ በጣም ደስ ብሏት ቢሮውን በእልልታ አቀለጠችው እዛው ጋር። ከዛ በኋላ ደግሞ ማታ ላይ ከአባቴ ጋር ተገናኘው። እሱም በጣም congratulate አደረገኝ። ደስ ብሏቸው ነበረ።
ግልጽ ነው፣ ምንም የሚጠየቅ አይደለም። በጣም ነው ደስ ያለኝ። In fact ጥሩ ውጤት እንደምታመጣ ገምቼ ነበረ።
እንግዲህ ቅድም ልጆች አላግባብ ባህሪ ሲያሳዩ ለወላጆች ምን ያክል ጭንቅ እንደሆነ አይተናል። ግን ልጆች ጥሩ አይነት performance ሲኖራቸው ደግሞ የወላጅ ደስታ ምን እንደሆነ በዚህ ቪዲዮ ተረድታችኋል ብዬ አስባለሁ።